ሳልሳዊቷ ልጃገረድ በአጋታ ክርስቲ፣ ትርጉም አብይ ደምሴ፣ 1982 ዓመተ ምህረት፣ ተራኪ አማኑኤል አሻግሬ። ክፍል 7፣ የመጨረሻው ክፍል። 26። ሻምበል ኦኔል ኖርማን አስቀድሞ ከክፍሉ ውስጥ ከገባ በኋላ ከራሱ መቀመጫ ላይ አስቀምጧት ሌላ ወንበር ፈለገ። ኖርማ አባቷን ስላፈረችም ሊሆን ይችላል አንገቷን ሰበራ አድርጋ የአውራ ጣቷን ጥፍር ትነክስ ነበር። ከዚያ በተረፈ ግን አንዳችም የመንፈስ መረበሽ አልታየባትም ነበረ። ሻምበል ኦኔልም ምንም ነገር መፍራት የለብሽም፣ አንቺ እንደምትገምቺው ነገሮች ላይከብዱ ይችላሉ። ስለዚህ ለምጠይቅሽ ጥያቄዎች እውነተኛውን መልስ ብቻ እንድትነግሪኝ ነው የማሳስብሽ በማለት ኖርማን በማደፋፈር ላይ እንዳለ ክሎዲያና ካሪ ተያይዘው ገቡ። የካሪ ጥቁር ጸጉሯ መጋረጃ ይመስል እንደ ልማዷ ግማሽ ፊቷን ሸፍኖታል። ከእንቅልፏም ላይ በመቀስቀሷ ደግማ ደጋግማ ታዛጋ ነበር። በቀዝቃዛ ውሃ ብትታጠቢ ጥሩ ነበር አለ ዴቪድ የካሪን ቀዝቀዝ ማለት አይቶ። እስቲ እንቅልፌን እስክጨርስ ምን አለበት ነበር ብትተውኝ ብላ ካሪ ተነጫነጨችና እንደገና አንዛጋች። የምናስቆይሽ ለጥቂት ጊዜ ብቻ ይሆናል። ለኖርማ ጥያቄ በምናቀርብላት ወቅት አንቺም ክሎዲያም ደባሎቿ ስለሆናችሁ ምናልባት የሚብራራ ነገር ቢኖር በዚያ ላይ እንድትተባበሩን ብቻ ነው የምናስቸግራችሁ አላት ሻምበል ኦኔል። እሺ አለችና ካሪ ከክሎዲያ አጠገብ ተቀመጠች። ከዚያም ሻምበል ኦኔል ማስታወሻውን እያየ ለኖርማ ጥያቄዎችን ማቅረብ ጀመረ። ኖርማ፣ በቅድሚያ የምጠይቅሽ ከእናንተ መኖሪያ ቀጥሎ ባለው አፓርታማ ውስጥ ለምትኖረው ለሚስስ ጃኮብስ ባክስተርን ገድየዋለሁ ስትይ ነግረሻታል ወይንስ አልነገርሻትም? ሲል ሻምበል ኦኔል ጠየቃት። ባክስተርን ገድየዋለሁ ስል ነግሬያታለሁ አለች ኖርማ ካቀረቀረችበት ቀና ብላ። በቢላዋ ወግተሽ? አዎን። በቢላዋ መውጋትሽን በምን አወቅሽ? አለ ዴቪድ ጣልቃ ገብቶ። ኖርማ ጥቂት ግር ያላት መሰለች። ባክስተር ከምንጣፉ ላይ ተዘርሮ በመውደቁ ነው ሞቷልም አለች ኖርማ። ቢላውን እስከ የት አገኘሽው? አላት አሁንም ዴቪድ። ከባክስተር አጠገብ። በደም የተበከለውን ያነሳሽው? አዎን። የባክስተር ሸሚዝም በደም ተጨማልቆ ነበረ። ሟች፣ ገዳይ፣ የግድያው መሳሪያም ሶስቱም አሉ። ስለዚህም የወንጀሉን ስዕል የተሟላ ያደርጉታል አለና ዴቪድ ቀጠል በማድረግ ያም ሆኖ ባክስተርን በቢላዋ መውጋትሽ ይታወስሻል? ሲል ጠየቃት። የለም፣ ባክስተርን በቢላዋ መውጋቴ አይታወሰኝም። ግን ባክስተር በቢላዋ ተወግቶ ከሞተ ወግቼዋለሁ ማለት ነው አይደለም እንዴ? አለችው ወደ ዴቪድ እየተመለከተች። እኔን ለምን ትጠይቅኛለሽ? በግድያው ስፍራ አልነበርኩኝ። ያለሽው አንቺ ስለነበርሽ እርግጠኛ ሆነሽ መናገር የምትችይው አንቺ ብቻ ነሽ። ደግሞ በዚህ ህንፃ ውስጥ ሌላም የግድያ ወንጀል ተፈጽሟል ይባላል። ሊዊዝን ማለትህ ነው? አዎን፣ ሊዊዝን። እርሷንስ ቢሆን ለመግደል መጀመሪያ ጊዜ ያቀድሽው መቼ ነበር? አላት ዴቪድ። ከብዙ ዓመታት በፊት ነው። ቆይቷል ቆይቷል በጣም አለች ኖርማ። ገና ሕፃን ሆነሽ? አዎን። ስለዚህ እቅድሽን ለማሟላት ለረዥም ጊዜ ስትጠባበቂ ነበራ? አይ፣ በመሃሉ ሁሉንም ረስቼው ነበር። ግን በቦርዴን ሕንፃ ውስጥ እንደምትኖር ስታውቂ የድሮ ጥላቻሽ እንደገና ተቀሰቀሰ። አዎ። ለምን ነበር ከሕፃንነትሽ ጀምረሽ የምትጠያት? አባቴን ስለቀማችኝ፣ አባቴን ስለወሰደችው። እናትሽንም ከሐዘን ላይ ስለጣለችብሽ አይደል? አዎን። ሊዊዝ ግፈኛ ሴት ናት። የሰው ባል መንጠቅ አልነበረባትም። መቼውንም የጥላቻ ማብቂያ ብቀላ ነውና ሊዊን ዳግመኛ እንዳየሻት ነው ልትገያት የፈለግሽው?
አዎን፣ እንደዚያም በማሰቤ ነው አድርጌዋለሁ ስል የተናገርኩት። ለማን ነው የተናገርሽው? አለ ዴቪድ። የተናገርኩትም ከአፓርታማ 76 ልወጣ ስል ላገኘኋት ልጅ ነው። የሠራሁትን ሁሉ ነገርኳት። እርሷም ሚስጥሩን ለማንም ቢሆን አውጥታ እንደማትናገር ቃል ገባችልኝ። ወደ እኛም አፓርታማ 67 ስመለስ ልጅቱ ካጠገቤ ሳትለይ እንደደገፈችኝ ነበረ። የምራመደው በእንቅልፍ ልቤ ይመስለኝ ስለነበር መጠንቀቅ ነበረብኝ። ደግሞም በእጄ የያዝኩት አንድ ነገር ነበረ። ምን ይዘሽ ነበረ? የጨርቅ ቁራጭ። የጨርቅ ቁራጭ? አዎን፣ የመጋረጃ ጨርቅ ቁራጭ። የመስኮቱን መጋረጃ ቁራጭ መሆን አለበት። ስገፈትራት እጄ ላይ ተቆርጦ የቀረ ነው። ከአፓርታማ 76 ልትወጪ ስትይ ያገኘሻትስ ልጅ ማን ነበረች? ካሪ ትመስለኛለች። አዎን፣ ካሪ መሆን አለባት አለች ኖርማ ወደ ካሪ እያመለከተች። ውሸቷን ነው ውሸቷን ስትል ካሪ ከመቀመጫዋ ተነስታ ጮኸች። አንቺ ነሽ አንቺ አለች ኖርማ ድምጿን ከፍ በማድረግ። አረ ይቺ ውሸታም የት ቦታ ተገናኝተን ነው ስትል ካሪ መልሳ ጮኸችባት። ኖርማ ወደ ክሎዲያ አየት አደረገች። ክሎዲያ ግን በዛን ዕለት በአፓርታማው ውስጥ አላደረችም ነበረ። በሚስተር ሬስትሪክ ተልካ ወደ ማንቸስተር ሄዳ ስለነበረ የምስክርነት ቃሏን ለመስጠት ባለመቻሏ ራሷን በትካዜ አወዛወዘች። ኖርማ ለጥቂት ጊዜ ስታስብ ቆየች። ሕይወት ተለይቶት የነበረው ፊቷም ቀስ በቀስ ፈካ እያለ መሄድ ጀመረ። ወደ ዴቪድም እያየች በዚያን ሌሊት ያገኘኋት ልጅ ካሪ ካልሆነች እንግዲያውስ ሊዊዝንም አልገደልኳትም ማለት ነው። ሁሉንም ነገር ህልም ነው፣ ቅዠት ነው ማለት ነው ስትል ተናገረች። በመስኮቱ አልገፈተርሻትማ? ኧረ አልገፈተርኳትም አለች በኃይል ራሷን እያወዛወዘች። ወደ ሙሴ ፓሮም አየት አደረገችና በጣም ግራ ስለተጋባው ስለጨነቀኝ ነው እርሳቸውን ለመጀመሪያ ጊዜ ለማነጋገር ሄጄ የነበረ አለችው። የሬስትሪክ አይኖች በፓሮ ላይ ተሰክተው ቆዩ። ግን ሊዊዝንም ሆነ ባክስተርን ገድያቸዋለሁ ያልሽው ለምንድን ነው ታዲያ? ሲል ዴቪድ ጠየቃት። ወደ እርሱም ዘወር አለችና ከሊዊዝ አፓርተማ ስወጣ ቁራጭ ጨርቅ ይዣለሁ። ካሪ እኔ አይደለሁም ብትልም አንድ የሆነች ልጅ አጠገቤ ነበረች። ያደረግኩትን ሁሉ ብታውቀውም ለሌላ ሰው ሚስጥሩን አውጥታ እንደማትናገር ቃል ገብታልኛለች። ለምን? እኔ ግን የመሰለኝ ልጅቱ ካሪ እንደሆነችና በጓደኝነቷም ልትረዳኝ ስትል እንዳደረገችው ነበረ። ባክስተርም በሞተበት ጊዜ ከአፓርታማው ውስጥ ያለሁት እኔ ብቻ ነኝ። በእጄም በደም የተጨማለቀ ቢላዋ ይዣለሁ። ግን እንዴት ጨክኜ እንደገደልኩት አይገባኝም። ሬሳው ከምንጣፉ ላይ ተዘርሯል። ከደረቱ ላይ ነበር የተወጋው። የተወጋበትንም መሳሪያ በእጄ ይዤዋለሁ። ያም ሆኖ ሊዊዝን በመስኮት መገፍተሬንም ሆነ ባክስተርን በቢላዋ መውጋቴ አይታወሰኝም። በሁለቱም ወቅቶች ቢሆን ያለሁት በህልም ዓለም ውስጥ ይመስለኛል። ምን እንዳደረግኩኝ አይታወቀኝም። እኔ ማስቀመጤ ትዝ የማይለኝ መርዝ ከመኝታ ክፍሌ ውስጥ ተገኘ። በሌላ ጊዜም እላዩ ላይ የደረቀ ደም ያለበት ጩቤ ከቁም ሳጥኔ ውስጥ ተቀምጦ ነበረ። እንደዚሁም በአንድ ወቅት ሽጉጥ ይዤ እነ ክላውዲያ ደረሱብኝ። ይህ ሁሉ ለምን? እነ ሉዊዝን ገድያለሁ ባልልም አልፎ አልፎ ሕሊናዬን የምስትበት የለየለት እብደት የመሆንበት ጊዜ አለ ማለት ነው አለች ኖርማ እንዳቀረቀረች። ይኸዋ አለ ሬስትሪክ እጆቹን እያወናጨፈ። ልክ ያልኩት ምንድን ነው? የሚሰማኝ የሚሰማኝ አጥቼ ነው እንጂ ኖርማ ጤነኛ አይደለችም አይደለም? እንደዛ ነበር ያልኩት። ጤነኛ ብትሆን ኖሮ እንዴት ያደረገችውን ማስታወስ ያቅታት ነበረ ሲል ሁሉንም ተራ በተራ ተመለከተ። የሰራችውን ለማስታወስ ያልቻለችው በወቅቱ አደንዛዥ እጽ በመመረዟ ብቻ ነው፣ በአደንዛዥ እጽ በመመረዟ ብቻ ነው ሲል ዴቪድ ሬስትሬክን ገርመም በማድረግ ተናገረ። ባክስተር ነው ባክስተር፣ ልጄን የእጽ ሱሰኛ ያደረጋት እሱ ነው። ይሄ የተረገመ ለካስ ራሱ ባስለመዳት እጽ ተገፋፍታ ኖሯል የገደለችው አለ ሬስትሪክ ለዴቪድ ግልምጫ ክብደት ሳይሰጠው።
በቅድሚያ ኖርማ የእጽ ሱሰኛ የምትባል አይደለችም። ለተወሰኑ ቀናት ብቻ ነው እጽ እንድትጠቀም የተደረገው። እጹን ደግሞ ማን፣ ለምን፣ እንዴት እንደሰጣት ገና የሚጣራ ነገር ይሆናል። ይህም ሁሉ ሆኖ ኖርማ ባክስተርንም ይሁን ሊዊዝን ስለ መግደሏ አንዳችም ተጨባጭ ማስረጃ የለንም
ሲል ፖዋሮ ጣልቃ ገባና ተናገረ። ይህ ከሆነማ ትልቅ ግልግል፣ ልጄ ወንጀለኛም ላትሆን ትችላለች። በእኔም ዋስትና ልትለቀቅና ወደ ቤቷ ይዣት ልሄድ እችላለሁ አለ ሬስትሪክ። ኖርማ በሰማቻቸው የመጨረሻ ቃላት የተነሳ ሰውነቷ ሸምቀቅ ማለቱን እነ ዴቪድ ተገንዝበዋል። ፖዋሮና ሻምበል ኦኔል ተያዩና በዓይናቸው የሆነ መልእክት ተለዋወጡ።
ከእንጀራ እናቷ ጋር እንደማይስማሙ እያወቁ እንዴት ወደ ቤት ልውሰዳት ይላሉ? ከእንጀራ እናቷ ጋር እንደማይስማሙ እያወቁ እንዴት ወደ ቤት ልውሰዳት ይላሉ?
ሲል ፖዋሮ ሬስትሪክን ጠየቀው። ኖርማም ፈጠን በማለት አዎን፣ እርሷንስ ቢሆን በመርዝ ልገላት ሞክሬ አልነበረም? ከኔ ጋር አብራ ለመኖር ፈቃደኛ አትሆንም አለች። ዳግመኛ ወደዚያ ቤት መመለሱ እየቀፈፋት። ሬስትሪክ ፈገግ አለና
ከእንግዲህ በሁለታችሁ መካከል ችግር አይኖርም። አንቺ ልጄ ከዚህ ወንጀል ነፃ ሆነሽ አንድ ጊዜ ከእጄ ግቢልኝ እንጂ ወደ ውጭ ሀገር ልልክሽ እቅድ አለኝ
ሲል ደስታ ፊቱን አላብሶት ተናገረ። የኖርማ ፊት ግን ከበፊቱ ይልቅ አሁን ኩምትርትር ብሎ ነበር።
ምናልባት ወደ ስዊዘርላንድ ይሆን ሊልኳት ያሰቡት?
አለና ሻምበል ኦኔል ጠየቀው።
አዎን፣ ግን እንዴት አወቁ?
ሲል ሬስትሪክ መልሶ ጠየቀው። ኦኔል
አይ በግምት ነው
አለና
እና ሚስቴውም በዚሁ በአዲሱ ሐሳቦ ተስማምታለች ማለት ነው?
ሲል ጠየቀው።
ተስማምታለች። እንደውም እዚህ ያለውን ንብረቴን መልክ መልክ ካስያዝኩኝ በኋላ እኛም በስዊዘርላንድ ለመኖር ወስነናል
አለ ሬስትሪክ።
ጥሩ ሐሳብ ነው። ላጎቶም ለሰር ሮድሪክ ግማሽ ንብረቶን ለማውረስ እቅድ እንዳለዎት ሰምቻለሁ
አለው ሻምበል ኦኔል።
አዎን፣ ከደቡብ አፍሪካ ከመነሳቴ በፊት ነበረ እዚህ ውሳኔ ላይ የደረስኩት። ወዲያውኑም ውሳኔን ላጎቴ አሳውቂያቸዋለሁ
አለ ሬስትሪክ።
በአሁኑ ጊዜ በሚሊዮን የሚቆጠሩ ፓውንዶችን የሚለግስ ዘመድ ከቶም አይገኝም። እርስዎ ግን ሲበዛ ቸር ሰው ነዎት። በዚህ በጣም ሊመሰገኑ ይገባዎታል
አለው ኦኔል። ሬስትሪክ ሳቅ እያለ
ከኔ ይልቅ ልትመሰገን የሚገባት ባለቤቴ ሜሪ ናት። እርሷ ናት የሐሳቡ አፍላቂ
አለ።
ለካ እሷ ኖራለች። ሩህሩህ ልጅ ናት ማለት ነው። ግን በመካከላችን ያልተገኘችው ስለተፈጠረው አደጋ ባለመስማቷ ይሆን?
አለ ኦኔል ሬስትሪክን እያየው።
እውነትም እንዴት እስካሁን ሳትመጣ ቀረች? አለና ሬስትሪክ ወደ ክሎዲያ
ዞር በማለት
ስልክ ደውለሽላት የለም እንዴ?
ሲል ጠየቃት። ደጋግሜ ነበር ወደ ቤት የደወልኩት፣ ግን ላገኛት አልቻልኩም አለች ክሎዲያ።
ምናልባት ወደ ለንደን መጥታ እንደሆነ
አለ ፖዋሮ።
ምናልባት ወደ ለንደን መጥታ እንደሆን
አለ ፖዋሮ። የሬስትሪክ ሰውነት ሲለዋወጥ በማየቱም
ቤት ክራይ ፍለጋ እንደምትመላለስ በመስማቴ ነው
ሲል ቶሎ ብሎ ማብራሪያ አከለበት። ሬስትሪክ ግን ግራ እንደተጋባ ሰው የማስታወሻ ደብተሩን አወጣና የስልክ ቁጥር ማፈላለግ ጀመረ። ያን ጊዜም ፖዋሮ፣ ሻምበል ኦኔልና ዴቪድ ተራ በተራ ተጠቃቀሱ። ሬስትሪክ ከማስታወሻ ደብተሩ ላይ ቀና አለና ለክሎዲያ አንድ የስልክ ቁጥር ነገራት። ክሎዲያም ቁጥሩን ደወለች። ግን በዚያም ቁጥር ሜሪ አልተገኘችም። ሌላም ሁለተኛ ቁጥር ሰጣት። አሁንም ቢሆን ሜሪ አልተገኘችም ነበረ። ሬስትሪክ ማስታወሻ ደብተሩን ገልበጥ ገልበጥ አድርጎ ሌላ የስልክ ቁጥር እየፈለገ የት ገባች ይባላል፣ የት ሄዳ ይሆን አለ ራሱን እያወዛወዘ።
ሜሪን ለማግኘት ብዙም አይጨነቁ
አለው ፖዋሮ። ለነገሩ ነው እንጂ እሱማ የት ትሄዳለች? ቢሆንም ስለ ኖርማ የወደፊት ዕድል ስንነጋገር ሜሪ በመካከላችን ብትገኝ ጥሩ ነበር አለ ሚስተር ሬስትሬክ።
አሁንም እኮ አለች
አለው ፖዋሮ። ምን? አለና ሬስትሬክ በፖዋሮ ላይ አፈጠጠበት።
ሜሪ በመካከላችን ትገኛለች
ብሎ ፖዋሮ ሚስስ ኦሊቨር ከቦርሳዋ ውስጥ አስቀምጣው የነበረውን ጥቅል እንድትሰጠው ጠየቀ። ካሪ ጥቅሉን መሐረብ እንዳየች ጮኸች። ከመቀመጫዋም ላይ ተስፈንጥራ ተነስታ ወደ በራፉ ልትሄድ ስትል ዴቪድ ጥርቅም አደረገና ያዛት። ፖዋሮም እየተንደረደረ ሄዶ ያንን ግማሽ ፊቷን የሚሸፍነውን ጥቁር ፀጉሯን ከአናቷ ላይ መዠረጠው። የካሪም የራስ ቅል ታየ። የተጠቀለለውንም መሐረብ ፈታና ከውስጡ ወርቃማ ሰው ሰራሽ ፀጉር አውጥቶ ከፍ አድርጎ ያዘው። ከዚያም ከካሪ የራስ ቅል ላይ አደረገው።
የአምላክ ያለህ ካሪ፣ ሜሪ ኖራለች
ስትል ሚስስ ኦሊቨር ራሷን ይዛ ጮኸች። ካሪ ጥርንቅ አድርጎ ከያዛት ከዴቪድ ክንዶች ተሙለጭልጫ ለማምለጥ እንደተናደደ እባብ ተወናጨፈች። ካሪ ጥርንቅ አድርገው ከያዟት ከዴቪድ ክንዶች ተሙለጭልጫ ለማምለጥ እንደተናደደ እባብ ተወናጨፈች። ሬስትሪክም ከመቀመጫው ዘልዬ እነሳለሁ ሲል የፈጣኑ የሻምበል ኦኔል ከብረት የጠነከሩ እጆች ከትከሻው ላይ አርፈው ወደ ታች ደፈቁት። ሬስትሪክ ለመታገልም ቃቶት ነበር።
የባሰ ነገር እንዳይከተል አርፈህ ብትቀመጥ ይሻላል
አለው ሻምበል ኦኔል ቁልቁል አፍጦ እያየው።
ምን እንዳታደርገኝ
አለ ሬስትሪክ በሀብቱ ተማምኖ።
ያላወቅን ይመስልህ ይሆናል፣ ግን ምን ሰርተህ እንደመጣህ ደርሰንበታል። ምን ሰራ ልትሉኝ ይሆን? አይወግ
አለ ሬስትሪክ ፊቱ እየተለዋወጠ።
ከለንደን ወደ ስዊዘርላንድ፣ ከስዊዘርላንድ ወደ ኬንያ፣ ከኬንያም ወደ ደቡብ አፍሪካ መብረርህንና በመጨረሻም ወደ ለንደን መመለስህን እናውቃለን
አለው ኦኔል።
እኔ የማይመስል ነገር ለምን ታወራላችሁ? በኋላ የሚደርስባችሁን አታውቁም። እንደውም አሁኑኑ ለጠበቆቼ ስልክ መደወል አለብኝ
አለ ሬስትሪክ ከመቀመጫው እየተነሳ።
አርፈህ ተቀመጥ ሮበርት ኦርዌል
አለው ሻምበል ኦኔል ከሶፋ ላይ እየገፈተረው። ያን ጊዜም የሬስትሪክ ፊት ፍጹም እሳት ሆኖ ሽቅብ ሽቅብ ይተነፍስ ነበር።
ሮበርት ኦርዌል? ይሄ ሰው የኔ አባት አይደለም ማለት ነው?
ስትል ኖርማ እምባ እየተናነቃት ጠየቀችው።
አይደለም፣ ይሄ አስመሳይ ነው። በተቻለ መጠን መልኩ የእውነተኛውን የአንድሬው ሬስትሬክን እንዲመስል የፕላስቲክ ቀዶ ጥገና ተደርጎለት ነው
አላት ሻምበል ኦኔል።
ለካ ስለዚህ ኖሯል
አለችና ኖርማ ትኩር ብላ ወደ ሬስትሪክ ታይ ጀመረ። ፖዋሮም ኖርማ ጀምራ ሳትጨርሰው በተወችው አረፍተ ነገር ላይ
ለአንቺ አደንዛዥ ዕፅ ለመስጠትና እንድታብጅና ብሎም የራስሽን ሕይወት በገዛ እጅሽ እንድታጠፊ ከሜሪ ጋር የተመሳጠረብሽ ወላጅ አባትሽ ባለመሆኑ ነው
አላት።
እኔንስ ለማጥፋት ምክንያት ይኑራቸው፣ ግን ሉዊዝንና ባክስተርን ለመግደል ምን አነሳሳቸው?
አለች ኖርማ እምባዋ በዓይኗ ግጥም እንዳለ። ፖዋሮ ወደ ሬስትሪክ እያመለከተ
የዚህን የአስመሳይ ሰው ማንነት ልትደርስበት የምትችለው ከሬስትሪክ ጋር ለ2 ዓመታት ያህል አብራው የኖረችው ሉዊዝ ብቻ በመሆኗ ነው። አንተ ካልመጣህ እቢሮ ድረስ እመጣለሁ ስትልም ለመጨረሻ ጊዜ ጽፋለት ነበረ። ስለዚህ እርሷን ማስወገድ በማስፈለጉ ከመስኮት ላይ አስገፍትሮ አስገደላት። እኔ አይደለሁም፣ ሜሪ ናት። እቅዱ ሁሉ የእርሷ ቅንብር ነው
አለ ሬስትሪክ እየጮኸ።
አንተ ደደብ፣ እኔ ሰው ላደርግህ ሞክሬ ነበር። አንተ ግን የውሻ የውሻ ልጅ ነህ። ደሞ አፍህ አለኝ ብለህ ታወራለህ
ስትል ሜሪ በራፏ ተንኳኩቶ ስትል ሜሪ በራፉ ተንኳኩቶ ፖሊሶቹ ገቡ። አስመሳዩን ሬስትሬክንና ሜሪን ይዘዋቸው ወጡ። 27። በሙሴ ፓሮ ሳሎን ውስጥ አምስት ሰዎች ተቀምጠዋል። ፖዋሮ ከባለመደገፊያው ወንበሩ ላይ ሆኖ የብርቱካን ጭማቂ ይጠጣል። ኖርማና ሚስስ ኦሊቨር ደግሞ ከትልቁ ሶፋ ላይ ጎን ለጎን ተቀምጠው ነበረ። ሻምበል ኦኔልና ዴቪድም ሌላ አንዳንድ መቀመጫ ይዘው የቀረበላቸውን ቡናና ለስላሳ መጠጦች በመጋበዝ ላይ ናቸው። ሚስስ ኦሊቨር ለአሁኑ የሙሴ ፖዋሮ ድል በመጠኑም ቢሆን አስተዋጽኦ ማድረጓ ተሰምቷት ውስጥ ውስጡን ደስ ብሏት ነበረ። የዛሬውንም የፀጉሯን ቀለም ክሳዱን በቀይ ሐር ከተዘመዘመው ነጭ ሸሚዝ ጋር አብሮ የሚሄድ ነበረ። ወደ ሙሴ ፓሮ በአድናቆትም እያየች ብዙ ልጠይቅዎት የምፈልጋቸው ጥያቄዎች አሉኝ አለችው ፈገግ እያለች። ፖዋሮ ምን እንደምትጠይቀው ያውቅ ነበረና
ከጥያቄሽ በፊት ግን በቅድሚያ ባለውለታዬ መሆንሽን ልገልጽልሽ እወዳለሁ። ብዙዎቹ ሐሳቦች፣ እንዳውም ሁሉም ለማለት እችላለሁ፣ የመነጩት ከአንቺ ነበረ
ሲል እርሱም ፈገግ እያለ ተናገረ። ሚስስ ኦሊቨር ሙገሳው ከጠበቀችው በላይ ስለሆነባትም ይመስላል እንደማፈርም ብላ ነበረ። ፖዋሮ ግን የሚናገረው ከልቡ ስለነበረ በጀመረው ገፋበት።
በቅድሚያ ሳልሳዊቷ ልጃገረድ ከሚለው ርዕስ ልነሳ። ከዚያም በፊት እነኚህን ሁለት ቃላት ሰምቻቸው አላውቅም። ከቃላቱም ሆነ ከቆሙለት ትርጉም ጋር ያስተዋወቅሽኝ አንቺው ነሽ። ክትትሌንም ከሳልሳዊቱ ልጃገረድ ጀመርኩ። የምርመራዬም ማብቂያ በአንድ አፓርታማ ውስጥ ከሚኖሩት ሦስት ልጃገረዶች መካከል በሦስተኛዋ ላይ ሆነ። ሦስተኛዋ ስል ኖርማን ማለት አይደለም። ሁለቱ ማለትም ክሎዲያና ኖርማ በአፓርታማው መደበኛ ነዋሪዎች ነበሩ። ሦስተኛዋ ካሪ ግን በደባልነት የገባችው በእርግጥ በዚያ ለመኖር ሳይሆን ለተወሰነ ዓላማ ልትገለገልበት በዕቅዷ ውስጥ ለተያዙ ሰዓታት ብቻ ልትጠቀምበት ነው። በመሆኑም በነዋሪነቷ ከክሎዲያና ከኖርማ የተለየች በመሆኗ ሦስተኛዋ ልጅ ልላት መረጥኩ
አለና ፖዋሮ ተራ በተራ አየት አደረጋቸው። እኔ በበኩሌ ለምን ጊዜውም ቢሆን ካሪን ሜሪ ትሆናለች ብዬ አልገምታትም ነበረ። ሜሪን በሰር ሮድሪክ ቤት በተደረገው ግብዣ ላይ ተዋውቂያታለሁ፣ አነጋግሬያትም አለሁ። ካሪንም ከአንዴም ሁለቴ አይቻታለሁ። ግን ሜሪ ልትሆን ትችላለች የሚል ጥርጣሬ እስከ ዕለተ ሞቴም ቢሆን አያድርብኝም ነበረ አለች ሚስስ ኦሊቨር።
በዚህም ነጥብ ላይ ቢሆን ትምህርት ያገኘሁት ካንቺው ነው
አለና ፖዋሮ ወደ ሚስስ ኦሊቨር ጸጉር እያመለከተ
የጸጉርሽን ቀለምና አበጣጠር በቀያየርሽው ቁጥር ትለዋወጭብኝ ነበረ። ፍራንሲስ ካሪ ደግሞ የኪነ ጥበባትም ተማሪ ስለነበረች ጸጉሯን ብቻ ሳይሆን በፓውደርና በኩል ተጠቅማ የፊቷን ገጽታ ፍጹም ለመለወጥ ትችል ነበር። ድምጿንም ለመቀየር የሚያስችላት ልዩ ልምድ ነበራት። ግማሽ ፊቷን ከሚሸፍነው ጥቁር ጸጉሯና ከግድ የለሽ አለባበሷ የተነሳ ሀብታም የቤት እመቤት የነበረችውን ሜሪ ልትሆን ትችላለች ብሎ ለመገመት ያስቸግራል። የሜሪ አለባበስ እንከን የማይወጣለት ውብና ምርጥ ነው። ሰው ሰራሹ የሜሪ ወርቃማ ጸጉር ፊቷን ብርሃን ስለሚያለብሰው ገጽታዋ እንደ ካሪ ቅዝዝ ያለ ሳይሆን ሕይወት የተሞላ ነው። የካሪ ቅንድብና ሽፋሽፍት
አኳኳሉ፣ የአይን ቆቧ አገላለጧ ሁሉ ከሜሪ የተለየ ነበረ። የካሪ አነጋገር እንደ ለንደን ልጃገረዶች የተቀላጠፈ ሲሆን የሜሪ ግን ድምጿም ሆነ የቃላት አሰባበሯ የተጎተተ ነበረ። ሜሪንም ጥሩ ሴት ላትሆን ትችላለች ስል የጠረጠርኳት በመጀመሪያው ቀን ካየኋት ጀምሮ ነው። ሆኖም ካሪን ልትሆን ትችላለች የሚል ግምት ግን ያደረብኝ እጅግ ዘግይቶ ነው
አለ ፖዋሮ። ሚስስ ኦሊቨር ፈጠን አለችና ግን አንዷ ሴት አንድ ጊዜ ካሪ በሌላ ጊዜ ሜሪ በመሆን ለምን ሁለት ስብዕና እንዳስፈለጋት ግልጽ አልሆነልኝም።
ስብዕናዋን የመለዋወጡ ጉዳይ ለእርሷ በጣም አስፈላጊ ነበረ። አንዷ ሴት ምንጊዜም ሊገናኙ የማይችሉ ሁለት ሴቶች ለመሆን ትችላለች። እንደ ሜሪ ሬስትሪክ የተከበረች የቤት እመቤት ለአበቦች ካላት ጽኑ ፍቅር የተነሳ የጽጌረዳ መደቦችን ስትኮተኩትና ስታርም የምትውል ባለ ወርቃማ ፀጉር ሴት ወይዘሮ ናት። ወደ ለንደን ግን አልፎ አልፎ ቤት ኪራይ ፍለጋ ትመላለሳለች። ሽፋኑ ቤት ኪራይ ይሁን እንጂ በእነኛ ቀናት ወደ ካሪነት ተለውጣ የምታከናውነው ሌላ ተግባር ነበራት። በወርቃማው ፀጉሯ ምትክ ረዥሙን ጥቁር ፀጉር ትለብሰዋለች። የስዕልም ችሎታ ስለነበራት የፊቷን ገጽታ ትለዋውጠዋለች። ከዚያም ወደ ቦርዴን ሕንፃ ካሪን ሆና ትሄዳለች። ኖርማንም ሊያሳብዷት ደርሰው የነበሩትን አደንዛዥ እጾች በተለያየ ጊዜ ከኖርማ ምግቦችና መጠጦች ውስጥ በቀላሉ ትጨምርላታለች። በደም የተጨማለቀ ጩቤ፣ ሽጉጥ፣ መርዝ ወዘተ ከኖርማ እጅ እንዲገባ የምታደርገው ካሪ ነበረች። ሜሪ ባክስተርን ለመግደል ባቀደችበት ዕለት ግን ወደ ቦርዴን ሕንፃ የገባችው ካሪን መስላ ሳይሆን በሜሪነቷ ነበረ። ለዚሁ ዓላማ ስትል ተከራይተው በነበረው አፓርታማ 76 የምትጠቀምበት ዕለት ያን ቀን ነበረ። ባክስተር ወደ እነ ኖርማ አፓርታማ እንደሚመጣ ሜሪ በቅድሚያ ታውቃለች። እርሱም ከቀጠሮው ሰዓት በፊት ጥቂት ቀደም ብሎ ከአፓርታማው ደርሶ ነበረ። በራፉን ከፍቶ ሊገባ ሲል ከውስጥ የዳቦ መቁረጫ ቢላዋ ይዛ ትጠብቀው የነበረችው ሜሪም ከደረቱ ላይ ወጋችው። ባክስተርም ከምንጣፉ ላይ ወርዶ ተዘረረ። ሜሪ ቢላዋውን ከጎኑ አስቀምጣ ወደ አፓርታማ 76 በመምጣት ጸጉሯን ለውጣ ካሪን በመምሰል እየተቻኮለች ከቦርዴን ሕንፃ ትወጣና ከፊት ለፊቱ ካለው ቡና ቤት ውስጥ ሆና የኖርማን መድረስ ትጠባበቃለች። ኖርማም መድረሷን ስታይ ትጠራታለች። ባክስተር ለጥቂት ደቂቃዎች እንደሚዘገይ በስልክ የነገራት መሆኑን ትገልጽላትና እስከሚመጣ ድረስ ቡና እንድትጠጣ ትጋብዛታለች። የባክስተርን መድረስ በጉጉት ትጠባበቅ ከነበረችው ከኖርማ ቡና ውስጥ አደንዛዥ ዕፅ መጨመሩ ለካሪ ቀላል ነበረ። ኖርማም ምንም ሳትጠራጠር ቡናውን ጠጥታ ትጨርሰዋለች። ካሪም በዚያን ጊዜ ጥላት ትሄዳለች። በዕጹም እየተመረዘች በመሄድ ላይ ያለችው ኖርማ ወደ አፓርታማዋ ትወጣለች። ከዚያም በኋላ ግን የሰራችውን አታስታውሰውም። የባክስተርን ሬሳ ተዘርሮ በማየቷና በደም የተበከለ ቢላዋ በማግኘቷ እኔ ነኝ የገደልኩት ብላ እስከ ማሰብ ደረሰች።
አለና ፖዋሮ የብርቱካን ጭማቂ የያዘውን ብርጭቆ ወደ ከንፈሩ አስጠግቶ ተጎነጨ። ባክስተርን ለሞት ያበቃው ምክንያት ግልጽ ያልሆነላት ሚስስ ኦሊቨር ግን ባክስተርንስ ለምን ገደለችው ስትል አሁንም ጠየቀች። ፖዋሮ ወደ ሻምበል ኦኔል አየት እያደረገ
ለዚህ ጥያቄሽ መልሱን እርሱ ይነግርሻል
አላት። ጥሩ አለችና ሚስስ ኦሊቨር
ፊቷን ወደ ሻምበል ኦኔል አዞረች። ሻምበል ኦኔልም ከእጁ የማይለየው ማስታወሻውን ገልበጥ አድርጎ ተመለከተና
ባክስተርን ለምን ገደለችው ያልሽው ይመስለኛል
አለና ጥቂት ካነበበ በኋላ ቀና አለ።
ባክስተርን ሊያስገድለው የሚችል በቂ ምክንያት ነበረ። ስለ ሉዊዝና ስለ አስመሳዩ ሬስትሪክ ግንኙነት ያውቅ ነበረ። ባክስተር ስለ ሉዊዝም መሞት ሰምቷል። የሉዊዝንም ሞት በቀላሉ ከካሪ ጋር ለማዛመድም ይችላል። ይህንን ምስጢር እንዳያወጣ በየጊዜው ገንዘብ በመስጠት ለመደለል በተቻለም ነበር። ግን ባክስተር የደረሰበት ሌላ ምስጢር ነበረ። ራሱን ሬስትሪክ ነኝ ሲል የቀየረው ሰው እውነተኛው ሬስትሪክ ሳይሆን ሌላ አስመሳይ ሰው መሆኑን ደርሶበት ነበረ። ሊያጋልጠውም ሲል ነው የገደሉት። አይደረግም
ስትል ሚስስ ኦሊቨር ራሷን መቆጣጠር አቅቷት አቋረጠችው።
ታሪኩ ትንሽ ረዘም ያለ ቢሆንም በተቻለን መጠን አሳጥሬ ላቀርበው ስለምሞክር በጥሞና ብታዳምጡኝ
አለና ሻምበል ኦኔል ማስታወሻውን መልከት ብሎ
ሁላችሁም እንደምታስታውሱት የአንድሬው ሬስትሪክ ታላቅ ወንድም ሳይመን ሬስትሪክ የሞተው ወራሽ ሳያፈራ ነበረ። አሟሟቱም በድንገተኛ አደጋ በመሆኑ ለኑዛዜውም አልበቃም ነበረ። ስለዚህም ውርሱ በቀጥታ ለታናሽ ወንድሙ ለአንድሬው ሬስትሪክ መተላለፉ አያጠያይቅም ማለት ነው። ስለዚህም ጉዳዩ ከሳይመን ሬስትሪክ ልዩ ጸሐፊ ከነበረችው ልጅ በይበልጥ የሚያውቅ ማንም ሰው አልነበረም። በመሆኑም አዲሱ አሰሪዋ ለሚሆነው ለአንድሬው ሬስትሪክ ደብዳቤ ጽፋ ስለ ወንድሙ ሞትና ስለ ውርሱም ጉዳይ ማሳወቅ ተቀዳሚ ተግባሯ ሆኖ ተሰማት። በዚያን ጊዜም ነው የአንድሬው ሬስትሪክን አድራሻ ለማግኘት ስትል በእርሷ ቁጥጥር ስር ከነበሩት መዛግብት መካከል መርጣ የእርሱን የግል ማህደር ያወጣችው። ማህደሩን በምታገላብጥበት ወቅት በቅድሚያ ትኩረቷን ስቦት የነበረው አንድሬው ሬስትሪክ ለሳይመን ጽፎት የነበረው የመጨረሻ ደብዳቤ ነበረ
አለና ሻምበል ኦኔል ማስታወሻውን አየት አድርጎ ንግግሩን ቀጠለ።
አዎን፣ አንድሬው ለመጨረሻ ጊዜ የጻፈው ደብዳቤ የተላከው ከደቡብ አፍሪካ ሳይሆን ከኬንያ ነበረ።
አንድሬው በዚያን ጊዜ የሚኖረው ከናይሮቢ ከተማ በስተሰሜን ርቃ ከምትገኝ አንዲት መንደር ፈንጠር ብሎ ከተሰራ ገለልተኛ ቤት ውስጥ ነበረ። ጊዜውንም በአብዛኛው የሚያሳልፈው በአደን ላይ እንደነበረ ደብዳቤው ላይ ይገልጻል። ታላቅ ወንድምየውም ሳይመን ሬስትሪክም ለወንድሙ በጻፈው መልስ ላይ ወደ ሀገሩ እንዲመለስ አበክሮ ተማጽኖታል። ምናልባትም ሆዱን ቢያራራው ሲልም ስለ ልጁ ስለ ኖርማ የብቸኝነት ሕይወትና ስለ አጎታቸው ስለ ሰር ሮድሪክም አስመልክቶ አንዳንድ ነገሮችን ጽፎለት ነበረ። የሳይመን ሬስትሪክ ልዩ ጸሐፊ የነበረችውም ልጅ ትፈልገው የነበረውን የአንድሬው ሬስትሪክን አድራሻ ማስታወሻ ደብተሯ ላይ ጽፋ ፋይሉን መልሳ አስቀመጠችው። ልጅቱ በዛን ዕለት ምሽት ላይ ከእጮኛዋ ጋር ቀጠሮ ነበረባት። ወደሚገናኙበትም ሆቴል ደርሳ እራት ከተበላ በኋላ ሁለቱም ስለ ስራቸው አንስተው ይጨዋወቱ ጀመር። የልጅቱ እጮኛ ስጋት እንዳደረበት ከፊቱ ይነበባል። ስጋቱም ስለ ራሱ ሳይሆን ስለ እጮኛው የወደፊት ዕድል ነበረ። እስካሁን የነበራት የልዩ ጸሐፊነት ሥራ አስተማማኝና ለወደፊትም ልትታገድበት እንደምትችል ጥርጣሬ አልነበረውም። ግን ሳይታሰብ አለቃዋ በድንገት ሞተ። የንግድ ድርጅቱን ወርሶ ለወደፊት የሚያስተዳድረው የሳይመን ታናሽ ወንድም አንድሬው ምን አይነት ሰው ሊሆን ይችላል ሲል አሳስቦት ነበረ። ልጅቱም ብትሆን ተመሳሳይ ስጋት ገብቷት እንደነበረ አልሸሸገችውም። በመሆኑም ሁለቱም በየፊናቸው ስለ አንድሬው ሬስትሪክ አንዳንድ ጥናት አካሂዶ በማግስቱ ለመገኘት ተቀጣጥረው ተለያዩ። በነጋታው ወደ ቢሮዋ እንደገባች በቅድሚያ ያደረገችው ነገር ቢኖር የአንድሬው ሬስትሪክን የግል ማህደር አውጥታ አንድ ባንድ ማንበብ ነበረ። አንድሬው ሬስትሪክ ከእንግሊዝ ሀገር ሚስቱንና ልጁን ትቶ እንዴት እንደኮበለለ ለማወቅ ችላለች። ከዚያም በፊት ስለነበረው የሕይወት ታሪኩና ስለ ቤተሰቡም ብዙ ነገር ለመረዳት በቅታለች።
አንድሬው ሬስትሪክ ወደ ደቡብ አፍሪካ ሉዊዚ ከምትባል ሴት ጋር ከኮበለለ በኋላ እንደምን ከእርሷ ጋር ለመለያየት እንደበቁና ከዚያም በየጊዜው ያደርጋቸው የነበረውን እንቅስቃሴዎች ሁሉ ለወንድሙ አልፎ አልፎ ከጻፋቸው ደብዳቤዎች ለመገንዘብ ችላለች። የወቅቱንም የአንድሬው ሬስትሪክ አድራሻና ምን በመስራት ላይ የምታውቀው ነገር ነው። ግን ይህም ሁሉ ሆኖ ሳለ አንድሬው ሬስትሪክ ማንነቱ በግልጽ ለመረዳት አልቻለችም። ግን ይህም ሆኖ ሳለ ስለ አንድሬው ሬስትሪክ ማንነት በግልጽ ለመረዳት አልቻለችም ነበረ። ስለ ወንድሙ ሞት በግልጽ በምትጽፍለት ደብዳቤ ላይ ብርቱ ጥንቃቄ ማድረግ እንደሚገባት ታውቃለች። በቃላት አመራረጧ፣ በአረፍተ ነገሮች አሰካኳ የልዩ ጸሐፊነት ችሎታዋን ለአዲሱ አለቃዋ በማስመስከር ነበረባት። በተጨማሪም የሰውን ማንነት የመልኩን ገጽታ አይቶ ለመናገር እንደሚቻል ያቺ ልዩ ጸሐፊም ትታወቅ ነበር። ስለዚህም ልጅቱ በመጠኑም ቢሆን አንዳንድ ነገሮችን ለማወቅ ስትል ከፋይሉ ውስጥ የነበሩትን የአንድሬው ሬስትሪክን የተለያዩ ፎቶግራፎች ልብ ብላ ስታይ ብዙ ጊዜ አጠፋችው። ሬስትሪክ በቁመናውም ሆነ በመልኩ በአጋጣሚም በቅርብ ከምታውቀው ከእጮኛዋ ጋር ሲበዛ ይመሳሰል ነበረ። የእጮኛዋን ባህሪያት ደግሞ ልጅቱ በዝርዝር ታውቀዋለች። በመሆኑም አሁን ልጅቱ ከፋይሉ ውስጥ ካገኘቻቸው ጽሑፎችና ከፎቶግራፎቹ ጋር በማመሳሰል ለአንድሬው ሬስትሪክ ስለምትጽፈው ደብዳቤ በሕሊናዋ ታብሰለስል ነበር። ማታ ላይ ከእጮኛዋ ጋር ሲገናኙ ፊቱ የተለዋወጠ አቀባበልም በጣም የቀዘቀዘ ሆነባት። የምታይበት የጭንቀት የብስጭት መልክ ነው። ስለ እርሷ የወደፊት ዕድል ከማሰብ የተነሳ እንጂ ሌላ ነገር ደርሶበት ነው ስትል አልጠረጠረችም ነበረ። ሆኖም የዚያን ዕለቱ ያልተለመደ ዝምታው ከሐሳብ ባህሩ ስለከተታት ምክንያቱንም እንዲነግራት ለመነችው። እርሱም በመጨረሻ ላይ አረዳት። ስለ እርሷ ዕድል ስጋት የገባው እጮኛዋ ለካስ ራሱ በዛን ዕለት ከሥራ ተባሮ ኖሯል። ልጅቱም በዚያው ዕለት ያልተጠበቀ ዱብዳ ተደናግጣ ስታለቅስ አመሸች። እንደ ማንኛውም ሰው ሁሉ የእርሷም እጮኛ አንዳንድ ድክመቶች ቢኖሩበት ከልብ ታፈቅረው ነበረ። ሌሊቱን ሙሉ ያሳለፈችው እንቅልፍ ባይኗ ሳይዞር ነው። ብዙ ሐሳቦችም ስታወጣ ስታወርድ አድራለች። እጮኛዋን መርዳት ነበረባት። ድክመቶቹንም ብታውቃቸው ሰው ልታደርገው ቆረጠች። እርሷም ሆነ እጮኛዋ በቅርቡ ለመጋባት ወስነው ገንዘብ በመቆጠብ ላይ ስለነበሩ ሁለቱም በባንክ ያላቸውን የቁጠባ ሂሳብ በአእምሮ አሰላቸው። ያላቸው ገንዘብ አዲሱን እቅዷን ከግብ ለማድረስ እንደማያስችል ስትረዳም ከመኝታዋ ተነሳች። ከእንግዲህ የቀራት እጮኛዋን ከእቅዷ ጋር ማስተዋወቅ ነበረ። የእጮኛዋንም ጠንካራና ደካማ ጎኖች ስለምታውቃቸው አሜን ብሎ እንደሚቀበላት አንዳችም ጥርጣሬ አልነበራትም። በዚያን ቀን ወደ ቢሮዋ ላለመሄድ ወስናለች። ወደ እጮኛዋም ስልክ ደውላ አፓርታማዋ ድረስ በአስቸኳይ እንዲመጣ ትጠራዋለች። ከዚያም ሁለቱም በእቅዱ ዝርዝር ላይ ሲነጋገሩ ይውላሉ። የእቅዱን መሳካት ወለል ብሎ እየታያቸው ምሽቱን በደስታ ያሳልፋሉ። እንከን የማይወጣለት እቅድ ነበረ። በማግስቱም ጠዋት ላይ ልጅቱ ወደ ቢሮዋ ትሄድና የአንድሬው ሬስትሪክን ፋይል ለሶስተኛ ጊዜ ታወጣለች። በኬንያ ስለመኖሩም የሚጠቁሙትን የእርሱንና የታላቅ ወንድሙን ሁለት ደብዳቤዎችና ለመጨረሻ ጊዜ የተነሳውን ፎቶግራፍ ገንጥላ ከቦርሷ ውስጥ ትከተዋለች። ከዛም ወደ ሰር ሮድሪክ ቤት ስልክ ትደውልና ለአንድሬው ሬስትሪክ ስለ ወንድሙ ሞት ለመንገርና ንብረቱንም መጥቶ እንዲወርስ ለማድረግ ወደ ደቡብ አፍሪካ የምትሄድ መሆኗን ትናገራለች። በቢሮውም ውስጥ ተመሳሳይ ወሬ ታስወራለች። ያቺ ልጅና እጮኛዋ እንግዲህ በቅድሚያ የበረሩት በእቅዳቸው መሰረት ወደ ስዊዘርላንድ ነበረ። ቀድሞውንም አንድሬው ሬስትሪክን ይመስል የነበረው እጮኛዋ ከቀላል የፕላስቲክ ቀዶ ጥገና በኋላ ቁርጥ አንድሬው ሬስትሪክን ይመስላል። ከዚያ በኋላ ወደሚቀጥለው የጉዞ ምዕራፋቸው ናይሮቢ በረሩ። ልጅቱም እጮኛዋን ከናይሮቢ ከተማ ትታው ወደ ሰሜኑ አቅጣጫ ተጓዘች። አንድሬው ሬስትሪክንም ያገኘችው ከገለልተኛው መኖሪያ ቤት ውስጥ ነበረ። የመጣችበትንም ምክንያት አጫውታው በመካከላቸው መግባባት ተፈጥሮ ውለው አደሩ።
አንድሪው ወደ ናይሮቢ በመመለሻው ዕለት ዋዜማ ላይ አንዳንድ የሚያውቃቸውን ሰዎች ሲሰናበት አምሽቶ ወደ መኖሪያ ቤቱ ተመለሰ። እራቱንም በልቶ ውስኪ ሲጎነጭ ቆየ። ከዚያ በኋላ ግን ሕሊናውን መቆጣጠር አልቻለም ነበር። ልጅቱም ቀኑን ሙሉ ስታዘጋጀው የዋለችውን አንዳንድ ዕቃዎች በአንድሪው ሬስትሬክ ላንድ ሮቨር ላይ ከጫነች በኋላ ሬስትሬክን እጁን ይዛ እየመራች ከመኪናዋ ውስጥ አስገባችው። መኪናውንም አስነስታ ወደ ናይሮቢ መብረር ጀመረች። በአቅራቢያ ከነበረችው መንደር ነዋሪዎቹ አንዳንዶቹ አንድሬው ሬስትሬክ ከጎኗ ተቀምጦ እንደነበረ አይተዋል። ልጅቱና እጮኛዋ አርፈውበት በነበረው ሆቴልና በመኝታ ክፍል ውስጥ ከ2 ቀናት በኋላ የአንድ እንግሊዛዊ ሰው አስክሬን ተገኘ። ከኮሜዲኖው ላይ አስቀምጦት ከነበረው ማስታወሻውም ሕይወቱን በገዛ እጁ ማጥፋቱን ለመረዳት ተችሎ ነበረ። ለዚህም ዋነኛው ምክንያት አድርጎ የሰጠው የብዙ ዓመት እጮኛው የነበረችው ስለከዳችው መሆኑን ይገልጻል። ከኪሱም የተገኘው መታወቂያ ወረቀቱ ስሙ ኦሊቨር ኦርዌልና ሙያው የሲኒማ ተዋናይ መሆኑን በተጨማሪ ለማወቅ ተችሏል። ብዙም ሳይቆይ ለንደን ውስጥ የሚስተር አንድሬው ሬስትሬክ ከደቡብ አፍሪካ ተመልሶ መምጣቱ ተወራ። ሜሪ የምትባል ጸጉረ ወርቃማና ቆንጆ ሚስትም በቅርቡ እንዳገባ ተነገረ። ለጊዜው ያረፈውም ዕድሜያቸው ከገፋው ካጎቱ ከሰር ሮድሪክ ቤት ውስጥ ነበረ። ለእርሳቸውም ቢሆን ከታላቅ ወንድሙ በውርስ ካገኘው ሀብት ግማሹን ሊያካፍላቸው እቅድ እንዳለውና ገና ከደቡብ አፍሪካ ከመነሳቱ በፊት ገልጾላቸው ስለነበረ ከልጁ ከኖርማ ጋር በመሆን አውሮፕላን ማረፊያ ድረስ በመሄድ የተቀበሉት በታላቅ ፍቅርና አክብሮት ነበረ። እንደ እውነቱ ከሆነ ግን የሜሪና የባሏ እቅድ ሌላ ነበረ። ያለ የሌለ ንብረታቸውን ሽጠው ገንዘቡን ወደ ስዊዘርላንድ ባንክ ካሸሹ በኋላ እነርሱም ከእንግሊዝ ሀገር ሊኮበልሉና እንደገናም ስብዕናቸውን በመቀየር አጭበርብረው ባገኙት ከፍተኛ ሀብት ዕድሜ ልካቸውን ሲንደላቀቁ ለመኖር አስበው ነበር። ለዚህ ሁሉ ግን ሶስት ሰዎችን ማስወገድ ነበረባቸው። በቅድሚያ የአንድሬው ሬስትሪክ ሕጋዊ ወራሽ የሆነችውን ኖርማን፣ ቀጥሎም አንድሬው ሬስትሪክን ለይታ ታውቀው የነበረችውን ሉዊዝንና በመጨረሻም ላይ ባክስተርን
አለና ሻምበል ኦኔል ትንፋሽ ለማግኘት ሲል ቆም አለ። እና ባክስተርም በተንኮላቸው ነቅቶ ነበር ማለት ነው?
ስትል ቁንጥንጧ ሚስስ ኦሊቨር ጠየቀችው። በተዘዋዋሪ መንገድ አዎን። ለምን በተዘዋዋሪ እንዳልኩኝ ታሪኩን ካጫወትኳችሁ በኋላ በቀላሉ እንደምትረዱት እርግጠኛ ነኝ። ባክስተር ባለባበሱና በሁኔታው ግዴለሽና ዱርዬ ቢጤ ይመስላል። በእኛም በፖሊሶች ዘንዳ ክትትል ስናደርግበት ነበረ። ሆኖም ባክስተር እንደገመትነው ሳይሆን እንደገመትነው ዓላማ ቢስና ጅላጅል ፍጥረት አልነበረም። አእምሮውን ማሰራት የሚችል ብልህና ብልጣብልጥ ሰው ነበረ። ባክስተርና ኖርማ ፍቅረኞች የነበሩት እነ ሜሪ ወደ እንግሊዝ ሀገር ከመመለሳቸውና በሰር ሮድሪክ ቤት መኖር ከመጀመራቸው በፊት ነበረ። ኖርማም ከእነርሱ ጋር አብራ መኖር ከመጀመሯ ባክስተር አዘውትሮ በመመላለስ ይጠይቃት ነበረ። ከአስመሳዩም ሬስትሪክ ጋር ብዙ ጊዜ በመገናኘታቸው አንዳንድ ነገሮችን ለማጤን በቅቷል። ልክ እንደ ሙሴ ፖዋሮ ሁሉ ባክስተርም ለጥርጣሬ ጭላንጭል ቀዳዳ የበሳለት የአስመሳዩ ሬስትሪክ የአይን ብሌን ቀለም ነበረ። የአይን ብሌኖቹ እንደ ድመት አይነቶች አረንጓዴ ነበሩ። ግን በሰር ሮድሪክ ቤት ውስጥ ተሰቅሎ የነበረው የአንድሪው ሬስትሪክ ምስልና በሳይመንም ቢሮ ውስጥ የነበረው ሌላው የአንድሪው ምስል የአይን ብሌኖቹ ቀለም እንደ ኖርማ አይን ብሌኖች ጥቁር ነበሩ። ባክስተር ደህና አድርጎ የሚያውቀው አንድ ነገር ነበረ። በ20ኛው ክፍለ ዘመን ውስጥ በፕላስቲክ ቀዶ ጥገና በመጠቀም አንድ ሰው የፈለገውን ለመምሰል እንደሚችል ያውቅ ነበር። የአፍንጫውን፣ የከንፈሩን፣ የአገጩን ወዘተ ቅርጽ በቀላሉ ለማስቀየር ይችላል። ጥቁሩን ሰው ማቅላት ነጩንም ማጥቆር እንደሚቻልም ይታወቃል። በ20ኛው ክፍለ ዘመን ውስጥ በፕላስቲክ ቀዶ ጥገና በመጠቀም አንድ ሰው የፈለገውን ለመምሰል እንደሚችል ያውቅ ነበረ። የአፍንጫውን፣ የከንፈሩን፣ የአገጩን ወዘተ ቅርጹን በቀላሉ ለማስቀየር ይቻላል።
ጥቁሩን ሰው ማቅላት ነጩንም ማጥቆር እንደሚቻል ያውቃል። ሆኖም የወቅቱ የሕክምና ሳይንስ ተራቆ የአንድን ሰው መልክ እንዳስፈለገ ለመቀየር ቢያስችለንም የአይን ብሌን ቀለም ግን ለመለወጥ ብቃት አልነበረውም። ይህ ነጥብ ነው እንግዲህ ለባክስተር ጥያቄ መነሻ የሆነው። አንድሪውን ገደብ የለሽ ገንዘብ መጠየቅ ከጀመረ ውሎ አድሯል። በተጨማሪም እንደምታስታውሱት አንድሪው ለሉዊዝ ገንዘብ ይልክላት የነበረው በባክስተር እጅ በመሆኑ ስለ ሉዊዝ ሞት የሚያውቀው ምስጢር አለ ማለት ነው። በመሆኑም አንድሪውን በቁጥጥር ስር ለማድረግ ጥርጥር የለውም እና አደገኛው ባክስተር መወገድ ይኖርበታል። ስለዚህ አንድሪውና ሜሪ ከተማከሩ በኋላ ወጥመድ ያዘጋጃሉ። ከዴቪድ ቤት ተደብቃ የነበረችው ኖርማ አፓርታማዋ ድረስ በ6 ሰዓት እንድትመጣ በባክስተር ስም በጋዜጣ ላይ ሳምሶን ደሊላን በጥብቅ ይፈልጋታል የሚል ማስታወቂያ ያወጣሉ። በሌላ በኩል ደግሞ ባክስተርም በዚያኑ ሰዓት ኖርማ ልታገኘው እንደምትፈልግ መልእክት ይደርሰዋል። ከዚያ በኋላ የተፈጸመውን ሁሉ ያው የምታውቁት ነው
አለና ሻምበል ኦኔል ንግግሩን አቆመ። ምስኪን የገነት ወፍ አለችና ሚስስ ኦሊቨር ያነቡ አይኖቿን በመሐረብ ታብስ ጀመር። እኔ እኮ በዚያን ዕለት ማጅራቴን የመታኝ እሱ መስሎኝ ነበረ አለችም።
ባክስተር አይደለም የመታችሽ ካሪ ናት።
ትክዝ ብላ ተቀምጣ የነበረችው ኖርማ ወደ ሙሴ ፓሮ እያየች በበኩሌ ሁሉም ነገር ነው የተምታታብኝ። ሳልሳዊቷ ልጃገረድ ያሏት የትኛዋ እንደሆነች ለመለየት ግራ ነው የተጋባሁት አለች።
ምንም ግራ የሚያጋባ ነገር የለውም ኖርማ
አለና ሙሴ ፓሮ በአባታዊ አመለካከት እያያት፣
ይኸው የዚህ ሁሉ ታሪክ መነሻ የሆነችው የሳይመን ሬስትሪክ ልዩ ጸሐፊ የነበረችው ልጅ ናት። ሳይመን በመሞቱ ወደፊት ሊገጥማት ስለሚችለው ዕድል እርሷንም ሆነ እጮኛዋን አሳስቧቸው ነበረ። ይህ በዚህ እንዳለ እጮኛዋ ከስራ ይባረራል። መጋባቱ ቀርቶ ለመኖራቸውም ዋስትናን ያጣሉ። ያን ጊዜም ነው ሰይጣናዊ ተንኮላቸውን መሸረብ የጀመሩት። እጮኛዋ በቁመትም በመልክም የሳይመንን ታናሽ ወንድምና ወራሹ ያንቺን አባት አንድሪው ሬስትሪክን ይመስላል። ልዩነታቸው በዕድሜ ብቻ ነው። ስለዚህ ቁርጥ አንድሪው ሬስትሪክን እንዲመስል የፕላስቲክ ቀዶ ጥገና ለማድረግ ወደ ስዊዘርላንድ ይሄዳሉ። የቀዶ ጥገናው ከተከናወነለት በኋላም አንድሪው ሬስትሪክ ወደ ነበረበት ኬንያ ይሄዳሉ። ከዚያም ልጅቱ ወደ አንድሪው የገጠር መኖሪያ ቤት ትሄዳለች። ከመሞቱ ከቀናትም በፊት በዕፅ ታደነዝዘውና ወደ ናይሮቢ ይዛው ትመጣለች። ክፉና በጎውን ለይቶ አያውቅም ነበርና ለመጨረሻ ዓላማዋ ማሳኪያ ያዘጋጀችውን መርዝ ታጠጣዋለች። የእጮኛዋን የኦሊቨርን ኦርዌልን መታወቂያና ቪዛውን ከአንድሪው ኪስ ታደርግና የእርሱን ደግሞ ለኦርዌል ትሰጣለች። በበኩሏም ብርማውን የተፈጥሮ ፀጉሯን ከለንደን ባመጣችው ወርቃማ ፀጉር ትተካና የቀድሞዋ ስሟንም ወደ ሜሪ ትለውጠውና ከእጮኛዋ ከኦርዌል ጋር አንድሪው ሬስትሪክንና አዲሷን ሚስቱን ሆነው ወደ ደቡብ አፍሪካ ይሄዳሉ። ከደቡብ አፍሪካም ወደ ለንደን
አለና ፖዋሮ አቆመ። እንዴ ሳልሳዊቷ ልጃገረድ ያሏት ያቸው አንዷ ሴት ናት እንዴ? እሷው ናት እንዴ አንዴ ካሪን አንዴ ሜሪን አንድ ጊዜ ደግሞ የሳይመንን ሬስትሪክ ጸሐፊ የነበረችው ስትል ኖርማ ጠየቀች።
አዎን፣ የእናንተ ደባል ሆና ካሪን ስብዕና በያዘች ጊዜ ግማሽ ፊቷን የሚሸፍን ረጅም ጥቁር ፀጉር ነበራት። የአንድሬው ሬስትሪክ ሚስት ሜሪን በነበረችበት ወቅት ደግሞ ገጽታዋን ብርሃን በሚያላብሰው ወርቃማ ፀጉሯ ትጠቀምበታለች። የኦሊቨር ኦርዌል እጮኛና የሳይመን ሬስትሪክ ልዩ ጸሐፊ በነበረችበት ወቅት ግን ያላት የተፈጥሮ ፀጉር
እንደ ብር የሚያብረቀርቅ ነበረ። እንግዲያውስ ሳልሳዊቷ ልጃገረድ ብለው የሰየሟት የአንድ አፓርተማ ሶስተኛዋ ደባል በመሆኗ ሳይሆን በሌላ ምክንያት የተነሳ ነው ማለት ነው
አለች ኖርማ። ፖዋሮም ከመቀመጫው ተነስቶ እጆቹን በኖርማ ትከሻ ላይ አኖረና፣
አሁንም አሁን እልሻለሁ፣ አንቺን ለማሳበድና ሕይወትሽን እንድታጠፊ በመገፋፋት ብቻ ሳይሆን የአባትሽንም ሀብት ለመዝረፍ አቅዳ የተነሳችው ካሪ ወይንም ሜሪ እሱ አልነበረችም። ሊዊዝንና ባክስተርን የገደለችውም አሁንም ካሪ ወይንም ሜሪ አልነበረችም። ሁለቱም ስሞች የማታለያ ስሞች ናቸው። ሁለቱም ስብዕናዎች ለማስመሰል የመጠቀሚያ ስብዕናዎች ነበሩ። የአንቺን አባት ከመግደል ጀምሮ የተፈጸመውን ማናቸውንም ወንጀል ያቀነባበረችው እውነተኛዋ ሳልሳዊት ልጃገረድ ግን የአጎትሽ የሳይመን ሬስትሪክ ልዩ ጸሐፊና የኦሊቨር ኦርዌል እጮኛ አሊስ የምትባለዋ ነበረች
አለ ፖዋሮ ፈገግ እያለ። ኖርማም ቀና ብላ አይኖቹን እያየች በተራዋ ፈገግ እያለች፣
ሙሴ ፖዋሮ፣ እንደ እርሱ ያለ አንድም ብልህ ሰው ይኖራል ብዬ አልገምትም። ከጎረምሳም የሚበልጡ ነዎት
ብላ ጉንጩን ስትስመው ቤቱ በሳቅ ተሞላ። ሳልሳዊቷ ልጃገረድ የተሰኘው ትረካችን ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ቻግኒ ሚዲያን subscribe በማድረግ፣ የተለቀቁ ቪዲዮዎችን like በማድረግ ለወዳጅ ዘመዶ ስለሚያጋሩልን ከልብ ከልብ እናመሰግናለን። ቻግኒ ሚዲያን በውጭ ሀገር የምትኖሩ ውድ ቤተሰቦቻችን በ Super Thanks ና በ Super Chat ስለምትደግፉን፣ ስለምታበረታቱን፣ ቡናና ሻይ ማኪያቶ ስለምትጋብዙን ከልብ ከልብ እናመሰግናለን። ቻግኒ ሚዲያን subscribe በማድረግ አብረን ከፍ እንበል። ቻግኒ ሚዲያ የምርጥ ትረካዎች ቤት። በቀጣይ በአዲስ ልዩ ትረካ እንገናኛለን። ቸር እንሰንብት። ኢትዮጵያ ለዘላለም ትኑር።